ሰዎችን ቃኘት ቃኘት ማለት እንዳትረሽ። ቆይ ተይዋ እንደ ቀረብሽ።
ለጠዋቱ በጣም ይቅርታ፣ በሰዓቱ መድረስ አልቻልኩም ነበር። ስደውልልህም ስልክህን አታነሳም። ዘውድ፣ ደህና ከሆኑና ልሄድ ካሉ ለምን አትልካቸው?
አትችልም።
ማለት ችግር አለ እንዴ?
ችግር አለ። ችግርስ ቢኖር ያን ያህል አንቺን የሚያሳስብሽ ነገር አለ?
ለምን አያሳስበኝም? ምን አዲስ ነገር ተፈጠረ? እህትህ
ከእህቴ ታማለች። አንድ ቀን ልትረጃት ሞክረሽ ታውቂያለሽ?
አይፈልጉም።
ምን ማለት ነው አይፈልጉኝም ማለት?
ምን ማለት እንደፈለግኩ ገብቶሃል።
ፈልጋሽስ መቼ ደረስሽላት?
ስለ ጠዋቱ ከሆነ ይቅርታ ጠይቄሃለሁ። ከአቅሜ በላይ ስለነበረ ነው። ደግሞም የኔ ስራ እንደፈለግኩ የምገባበትና መውጣበት እንዳልሆነ ታውቃለህ።
የኔ ስራ ምን ነው? አንቺ ይሄን ያህል ጋዜጠኛነትን የተራራ ያህል አገዘፍሽው?
ስታውቀኝም እኮ ጋዜጠኛ ነበርኩ። ደግሞም ከዚህ የበለጠ ጊዜ አጥቼና ተጨናንቄ ታውቀኛለህ። ግን ትረዳኝ ነበር።
ታዝናለሁ። እኔ
እያዳመጥኩ
ታንሹ የጋዜጠኛ ስልክ አይዘጋም አይደል? እኔ ስደውል ግን
Hello፣
ልጅቷ መታልሻለች።
የቷ ልጅ?
ወይዘሮ ብዙዬ ልጅቷን ነይና ውሰጂ ይሉሻል።
እሺ።
እታለም፣ ያው ዛሬ ሆስፒታል እንሄዳለን። ስልክ ደውልልሻለሁ፣ ተዘገጃጅተሽ ጠብቂ።
አይ ዘውድዬ፣ ዛሬ ከኔ ጋር የደከምከው መቼ አነሰ? ከዚህስ በኋላ ችግር ልሆንባችሁ አልፈልግም።
እንዴ ምን ሆነሻል ታለም? ችግር ሆንሽብን የሚል ነገር ወጣ እንዴ?
ማታ እኮ ስትነጋገሩ የነበረውን ሰምቻለሁ።
ለምን ታለም? ቆይ የግል ወሬያችንን መስማት ነበረብሽ።
እመቤቴ ትስጥልን። ስለ እመቤቴ ስለ ማርያም ወላድ አትለፉን። ስለ እመቤቴ ስለ ማርያም ወላድ አትለፉን። ስለ እመቤቴ ወላድ አትለፉን። ስለ ማርያም።
አንድ እንድታውቅ የምፈልገው ነገር ጋዜጠኛ አይታመምም፣ አይሞትም።
አይሞትም። ከአቅም በላይ የሆነ ጉዳይ
ምንም አይነት ምክንያት ጋዜጠኛን በስራው ላይ እንዳይገኝ ለማድረግ በቂ አይደለም። ምንም አይነት እንኳንስ አንዲት ግለሰብ ለዛውም ያለምንም ውጤት ሲከተሉ ለመዋል።
ወደምንፈልገው ማዕከል ያደርሰናል
ወደምትይው ማዕከል በዚህ ሴት አማካይነት እደርሳለሁ የሚለው ሀሳብሽ በምን መረጃ ላይ የተመሰረተ ነው?
ሴትዮዋ ህፃናቱን በቤት ሰራተኝነት በማስቀጠር በደላላነት እንደሚታወቁ ነግሬሃለሁ።
አዎ፣ ግን ከዘመድ ያምጧቸው ከገጠር ያስኮብልሏቸው የምታውቂው ነገር የለም።
በማንኛውም መንገድ ህፃናቱን መቅጠር ወንጀል ነው። ይህንን ፕሮግራም ለመስራትም ስንነሳ ዋነኛው ዓላማችን ይሄ ነበር መሰለኝ አይደለም?
በህፃናት ጉልበት ብዝበዛ ላይ ከሚደርሰው በደል ይልቅ በሰው ቤት ሰራተኝነት መቀጠሩ የከፋ ነው ብዬ እኔ አላምንም።
የከፋ ነው አይደለም እኮ ህገወጥ ነው ነው።
ከፖሊስ ጣቢያ የህፃናት ክፍል አንዳንድ መረጃዎች ቢሰበሰቡ፣ በድርጅት ታቅፈው የሚገኙ የችግሩ ተጠቂ የሆኑ ህፃናት ቃለመጠይቅ ቢሰራ፣ በህፃናት ጉልበት ብዝበዛ ላይ የተሰሩ አንዳንድ ጥናቶች ቢቀርቡ ቢታዩ።
ግን ህጻናቱን በተመለከተ ከኛ ውጪ በሆነ አንድ ማዕከል ላይ በጥናት ተመርኩዘን የባለሙያ አስተያየት አካተን ብንሰራ አድማጭ እንደራሱ ችግር አድርጎ ላይወስደው ይችላል። እኛ ደግሞ ማህበረሰቡ ወደ ራሱ ችግር እንዲገነዘብ፣ እንዲያስተውል፣ እንዲያዝንና እንዲጸጸት በማድረግ ለውጥ ማምጣት ነው ያለብን።
ለውጥ እኮ የሚመጣው ከግንዛቤ ነው እንጂ ከንፈር የሚያስመጥጥ ታሪክ በመስራት አይደለም። ህብረተሰቡ ህፃናትን ቀጥሮ ማሰራቱ ወንጀል መሆኑን እንኳን አያውቅም። ደግሞ መልካም ስራ እንደሰራ አድርጎ ነው የሚቆጥረው። ደግሞ ያን ያህል ሙሉ ለሙሉ ትክክል አይደለም ብዬ አላምንም። ቆይ በህፃናት ጉልበት ብዝበዛ ላይ አንድ ጥናት ለማቅረብ አንዲት ደላላ ሲከተሉ መዋል ምንድን ነው?
ሴትዮዋን የተከተልንበት ዓላማማ
አልተሳካም። ሴትዮዋን ለመከተል በመረጣችሁት መንገድ መሰረት ሴትዮዋ ወይዘሮ ብዙነሽ አሁን የምትቀጥሪያት ልጅ አምጥታልሻለች። ምንድን ነው የምታደርጊው? ልጅቷን ወደ ቤትሽ ትወስጃታለሽ ወይስ ምን?
ያው አቶ ወርቁ ችግር ገጥሞኝ ስለነበርና የቤተሰብ እክል።
እና በአንተ የግል ችግር የተነሳ የመስሪያ ቤቱ ስራ መጓተት አለበት?
እንደሱ ማለት አይደለም።
ቆይ ደግሞ የዕቃ ግዢውን ውሳኔ ሰነድ አይተኸው እንድታጸድቀው ከተጠየቅክ ምን ያህል ጊዜ ነው?
ያው ጥናት እያደረግኩበት።
አቶ ዘውዱ፣ በቦርዱ አባላት ጥናት ተደርጎበትና አስፈላጊነቱ ታምኖበት የተወሰነበትን ሰነድ እያጸናውበት ነው ብሎ ማሾፍ እኔ እንደሚገባኝ ከሆነ በጥናት ሰበብ እያጓተትክን ይመስለኛል።
አይደለም።
ግድ የለም። ከአሁን በኋላ ግን በአንተ ምክንያት መጉላላትም ሆነ መጓተት ያለብን አይመስለኝም። የቦርዱን ውሳኔን በተመለከተ ኃላፊነቱ የቦርዱና የቦርዱ አባላት ብቻ ስለመሆኑ አውቀህ ከአሁን ሰዓት ጀምረህ በእጅ ላይ የሚገኙትን ሰነዶች ተመላሽ አድርግ።
ማለት
ጨርሻለሁ።
ወይዘሮ ብዙነሽን ቃለ መጠይቅ ለማድረግ በቂ መነሻ አለሽ። ህፃናቱን ከየት፣ እንዴት፣ ከማን እንደሚያመጧቸው ማጥራት እና በእርግጥ የምትሉት ማዕከል ካለም የያዛችሁት መንገድ ወደዛ እንደሚያደርሳችሁ ማረጋገጥ፣ አስፈላጊ ከሆነም ከህግ ጋር ማገናኘትና ህግ ጉዳዩን እንዴት እንደሚይዘው መከታተል፣ እናም የነጠረ ትክክለኛ ዘገባ ማዘጋጀት።
ዘውዱ፣ ስለ ግዢው ፕሮፎርማ ልነግርህ ነበር።
እሱ ነገር እኮ እኔን ስለ እሱ እኮ ነው እየነገርኩሽ ነበር።
የግዢው ፕሮፎርማ። ቆይ እኔ የጀመርኩትን ልጨርስ። የድርጅቱን ዕቃ ግዢ በተመለከተ በግልጽ ጨረታ ሳይሆን ከአንድ ዕቃ አቅራቢ ድርጅት ጋር በተፈጸመ ልዩ ስምምነት እንዲፈጸም ቦርዱ ውሳኔ ያሳልፏል እንዴ?
ያው በወቅቱ እኔ ተቃውሜ ነበር። ለቅልጥፍና ይረዳል በሚል ግን ይህንን ሀሳብ ውድቅ አደረጉት።
አሁን እንዲገዙ የተጠየቁት እቃዎች በሙሉ ከ6 ወራት በፊት በአመት በጀት ሂሳብ ተገዝተዋል። የተገዙት እቃዎች በምን ሁኔታ ስራ ላይ እንደዋሉ የሚገልጽ ሪፖርትም አልቀረበም እና ግራ የሚያጋባ ነገር ፈጥሮብኛል። አሁን አንተ ልትነግረኝ የነበረውን ንገረኝ።
ትቼዋለሁኝ።
አለቃ ምን አለ?
ምንም።
በል ለጊዜው ያገኘሁት ይሄንን ነው።
አመሰግናለሁ አይደ።
ምንም አይደል።
አይዳ፣ በአስቸኳይ ያገኘሻቸውን መረጃዎች ኮፒ አድርገሽ አምጪልኝ። Thank you።
ለምትሰራው ስራ በጣም ቦታው ምቹ ነው። አንደኛ center ቦታ ነው፣ ሁለተኛ ደግሞ ለ parking ምቹ ነው አይደል እንዴ?
ቢያከራዩኝማ ውስጡን እንዴት እንደማደርገው የየዕለቱን ፕሮግራሞች ሁሉ ዲዛይን አድርጌ ጨርሼ ነበር። ግን ሰውየው
ግድ የለህም፣ በእኔ ጣለው፣ በእኔ ጣለው።
አባቴን እምቢ ብለው?
አባት ደላላ አይደሉማ። ተንደላቀው ክብራቸውን ጠብቀው ይጠይቃሉ። እምቢ ከተባሉ ክብራቸውን ጠብቀው ይመለሳሉ። እኔ እኮ ባለሙያ ነኝ፣ ባለሙያ ነኝ። እንደምንም ብዬ በተለያየ መንገድ ገብቼ አሳምናችኋለሁ፣ አግባባችኋለሁ። በእኔ ጣሉ።
እስቲ እንደው እንተያያለና።
እንዴ፣ ስትደውል አዲስ ነገር ነው የምትሰማው። የምሬን ነው የምልህ።
ያው ካሌቤ እንደው እችን አሳካት እንጂ የማረግልህን አታውቅም።
ቃል እንዳታጥፍ፣ ግድ የለም።
ለወይዘሮ ብዙዬ ጋዜጠኛ መሆኔን ልንገራችሁ። ተናኘስ?
አንቺ አትታይ። ቃለ መጠይቁን እኔ ልስራቸው።
ከምን ተነስተህ ነው ቃለ መጠይቅ የምታደርግላቸው? በራንኳ።